እስቲ አንድ ህገ መንግስት ላይ ያለውን ሀሳብ እናንሳና የኢፌዴሪ ህገ መንግስት አንቀጽ 89 ላይ የዳኝነት ስልጣን በተመለከተ በየትኛውም ደረጃ የሚገኝ የዳኝነት አካል ከማንኛውም የመንግስት አካል ከማንኛውም ባለስልጣን ተጽዕኖ ነጻ ነው ይላል። ከህግ በስተቀር በሌላ ሁኔታ አይመሩምም ይላል። ለመሆኑ የህገ መንግስቱ ሀሳብ በተግባር ለምን አላየነውም? የዳኝነት ስርዓት በራሱ ለምን በፖለቲካ ተጽዕኖ ስር ወደቀ? ከዚህ ከአንቀጽ 89 ሀሳብ መነሻችን አድርገን እስቲ ደግሞ በዚህ ጉዳይ ላይ እንነጋገር።
ያው ለምን ወደቀ የሚል ጥያቄ ያው ወድቋል ብሎ ደምድሞ ነው የተነሳው። ወድቋል ብሎ ደምድሞ ለመነሳት በቂ ጥናት ይፈልጋል ይመስለኛል። ማለት individual subjective ነው፣ ግን ማሽቆልቆል ግን ይታያል። ሙሉ በሙሉ ወድቋል ብለን ባንደመድብ በተለይ currently ማለት ነው አሁን ባለው ሁኔታ ከጠቅላይ ፍርድ ቤት ጀምሮ ሪፎርሞች አሉ። ሪፎርም ነው transitional ላይ ነው ያለ ነው የሚል ሌላ አከራካሪ ጉዳይ አለ። የሪፎርም ጊዜ ላይ ነው ወይስ የ transitional ጊዜ ነው የሚለው
ለውጡ ጊዜ እንመጣለን። በሀገራችን አይተናል ብዙ፣ ቅድም መነሻችን ላይ እንደገለጽነው በአደባባይ ያየናቸው ህገ መንግስቱ ላይ ይህ አንቀጽ እንግዲህ ከሰፈረ ከተሰነደ ረጅም ጊዜ ነው፣ ግን በተግባር አላየነውም። በሀገራችን አይተናል። በተለይ ለውጡ ከመምጣቱ በፊት የነበሩ የህግ ጥሰቶችን አይተናል እና ከዚህ መነሻ እናውራ። ወደ ለውጡ ከመጣ በኋላ ያለውን ሁኔታ ምናልባት እናነሳለን እና
እሱ በእርግጥ even የፓርላማ መንግስት በይፋ ይቅርታ ጠይቆ ብዙ እስረኞችን መፍታቱ በራሱ በዛን ሰዓት ላይ በጣም eroded የሆነ የወደቀ የፍርድ ስርዓት እና የፍርድ ቤት ስርዓቶች በአጠቃላይ መውደቃቸውን maybe ሀብትሽ more ተጽዕኖውንም ስለሚያውቀው ሊያብራራው ይችላል። ግን ዋና ምክንያት ሊሆን የሚችለው የፖለቲካ ተጽዕኖ ስር ያው ቅድም ካልነው ጋር እንትን ይላል፣ rule of law ነው፣ የህግ የበላይነት በሀገሪቷ ደረጃ ላይ አለመረጋገጥ ይመስለኛል። ሌላው የሶስቱ ተቋማት አሁን ሳይንሱ ላይ ለማተኮር ያህል ሶስቱ ተቋማት ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ያላቸው የስልጣን ገደብን ያለማወቅ ችግርም ይመስለኛል። ለምሳሌ እዛው ህገ መንግስቱ ወረድ ብለን ስናነባው በጀትን የፌዴራል መንግስት ሊያስመድብ የሚችለው ከፓርላማው ነው። በጀት ከፓርላማ የሚያገኝ ከሆነ ጥገኛ ነው ማለት ነው፣ ሶስቱ አካላት ላይ ማለት ነው። ስለዚህ check and balance ያስፈልጋል of course። ነገር ግን የፍርድ ስርዓቱ 100% independent መሆን አለበት ባይ ነኝ እኔ፣ even economically ማለት ነው። ካልሆነ ግን አንድ ዳኛ independent ነህ፣ ውሳኔ አሰጣጥክ ላይ independent ነህ፣ እንደዚህ እንደዚህ በጽሁፍ ደረጃ ተብሎ ደሞዙ ሊከፈለው እንደሚችልና እንደማይችል እርግጠኛ የማይሆንበት ስርዓት ማለት ነው። ወይንም ደግሞ ፍርድ ቤቱ ሌሎች ክፍያዎችን ለመፈጸም even economical independency ውን ነው የምነግርህ፣ የኢኮኖሚ ጥገኛ ነው ማለት ነው። የክልል ፍርድ ቤቶች የክልል ምክር ቤት ላይ ጥገኛ ናቸው። የፌዴራሉ ህዝብ ተወካዮች ላይ ጥገኛ ነው። እሱ ብቻ አይደለም፣ ለማስፈጸም ትልቁ ኢትዮጵያ ውስጥ ብቻ ሳይሆን በዓለም ደረጃ the strongest government machinery የሚባለው the executive ነው፣ the executive part ኡ ነው። Executive ደግሞ with a gun and the wallet ይባላል። ይሄ መሳሪያና ገንዘብን በብዛት የያዘው ማለት ነው መንግስት የምንለው ማለት ነው፣ ህግ አስፈጻሚው ነው። ስለዚህ ፍርድ ቤቶች ትዕዛዝ በሚሰጡበት ሰዓት ላይ በጣም በብዛት ስንሰማ በሚዲያ በጋዜጦች ስናነብ የነበረው ነው። ፍርድ ቤት ትዕዛዝ ሰጥቶ ከፍተኛው ፍርድ ቤት የይታሰር ትዕዛዝ ሰጥቶ ፖሊስ ሲለቀው እናያለን። ወይንም ደግሞ የይለቀቅ ትዕዛዝ ሰጥቶ ፖሊስ ደግሞ መልሶ ሲያስገባው እናያለን። ስለዚህ ይህ ምንድነው የህግ አውጪውና ህግ አስፈጻሚው አካል መሀል የአለመከባበር ወይንም የስልጣን ገደብን ያለመለየት ችግር ነበር ማለት ነው። ይህ ትልቁ ምክንያት አንደኛው ያው ህገ መንግስቱ በራሱ እንዳልኩ የበጀት አሰጣጥን ጭምር ህገ መንግስቱ ራሱ የሚቃኘው ከፓርላማው ያገኛል የሚል ስለሆነ ከፓርላማ ማግኘቱ ምንድነው ችግሩ ልንል እንችላለን። በህግ ደረጃ ችግር ላይኖረው ይችላል። ነገር ግን ትልቁ ችግር የሚሆነው መች ነው? ፓርላማው ሙሉ በሙሉ በአንድ ፓርቲ ሲያዝ ነው። ይሄም ሌላ ተጽዕኖ ነው። ምክንያቱም በጀት የሚያጸድቅለት ፓርላማው ከሆነ ፓርላማው the ruling party ብቻ ወይንም ሀገሪቷን የሚመራው ፓርቲ ብቻ 100% ኢትዮጵያ ውስጥ እኮ surprise ነው የሚያደርገው አንዳንዴ 99 ነጥብ ምናምን አሸንፏል ብሎ መንግስት declare ያደርጋል አሸንፍ ያለው ብሎ። ስለዚህ ቢያንስ ፖለቲካ ፓርቲዎቹን አባላቱን ብቻ ብንቆጥራቸው፣ አባላት ያላቸውን አባላት ብቻ ወይንም ደግሞ በስነ ስርዓት አስፈጻሚዎቹን ብቻ ብንቆጥራቸው 99% ያሸንፋሉ የሚል ጥያቄ እንዳለው ነው ማለት ነው። ስለዚህ በጀት ሲበጀት ሌሎች ነገሮችም ጭምር እና የፖለቲካ ስርዓቱ ወጥ አለመሆኑ፣ multi party system አለመሆኑ የፍርድ ቤት ስርዓቱን ጥገኛ ሲያደርገው ቆይቷል ማለት ነው።
እኔ በመሰረቱ የህገ መንግስቱን ማንበብህ ቆንጆ ነው። አሁን በፖለቲካና በህግ መካከል ያለውን ግንኙነት፣ ይሄ ህገ መንግስት እንደ political science ተማሪም እንደ ዜጋም እዚህ communication እንደሚሰራ ሰውም እኔ እስከማውቀው ድረስ ይሄ ህገ መንግስት in most cases ዝም ብሎ የህዝብ ግንኙነት ስራ ነው። Practically አገሪቷ ከ concept ኡ ህገ መንግስቱ assume የሚያደርገው የ parliamentary democracy ቢሆንም assume የሚያደርገው multi party democracy ብሎ ነው። የተለያዩ ፓርቲዎች የተወዳድረው ስልጣን የሚይዙበት ብሎ ነው assume የሚያደርገው። Practically ግን ኢትዮጵያ ውስጥ የኮሚኒስት አይነት ፓርቲ ነው። ቅድም ያነሳሁልህ እናንተም ዜና ስትሰሩ ምንም አይገርማችሁም። መሪ ድርጅቱ ብሎ ሲል Leninism ነው። መሪ ድርጅት የሚባል ነገር constitutional democracy ውስጥ የለም። ገዢ ፓርቲ ሊሆን ይችላል ለ5 ዓመት ተመርጦ። ይሄኛው ግን ሊወርድ የማይችል መሪ ድርጅቱ ነው የሚለው። በ one party rule ውስጥ የፍርድ ቤት ነጻነት የሚጠበቅበት መንገድ የለም። Immediate ምሳሌ ልንገራችሁ። ሰሞኑን ምናልባት ቢቢሲ እንዲህ እየተከታተላችሁ ከሆነ ሆንግ ኮንግ ላይ በጣም አመፅ ስንት ጊዜው ወር ሊሞላው ነው። ምክንያቱም ምንድን ነው፣ ሆንግ ኮንግ የቻይና ግዛት ብትሆንም two systems፣ ይሄኛው በዲሞክራቲክ እንትን ነው፣ ያኛው በኮሚኒስት ፓርቲ አመራር ነው። አሁን ወንጀል የሰራ ሰው ሆንግ ኮንግ ውስጥ ሌላ አገሮች መካከል ወንጀለኛ አሳልፎ የመሰጣጣት ውሎች አሉ። እንግሊዞች ሆንግ ኮንግን በያዙ ጊዜ ለቻይና ላለመስጠት ህግ አውጥተዋል። ለምንድን ነው? የቻይና ፍርድ ቤቶች፣ ቻይና የምትተዳደረው በአንድ ፓርቲ ስር ስለሆነ የቻይና ፍርድ ቤቶች ነጻ ዳኝነት ሊሰጡ አይችሉም በሚል፣ የኢትዮጵያ ፍርድ ቤቶች በአንድ መሪ ድርጅት በአንድ አውራ ፓርቲ ስር እስከሆኑ ድረስ ይሄ ነገር ሊተገበር አይችልም። ገዢ ፓርቲ ከማለት ይልቅ አሁንም መሪ በኋላ መግለጫ ሲወጣ ትሰማ መሪ ድርጅቱ ይላል። አዴፓም እንደዚሁ ነው፣ የክልሉ መሪ ድርጅት ይላል። One party ነው ፓርቲው። የዳኛ ጉዳይ ይሄ ዝርዝሩን ወደታች ከነበብክ ያው አስተዳደር የዳኞች አስተዳደር ጉባኤ ማን ነው የሚመርጠው ትላል። ዳኛው ከወሰነ በኋላ ማታ ሊነሳ ይችላል። በተግባር test ያደረገችው ብርቱካን ስዬን የዛን ቀን ማታ ስዬን ለማሰር ህግ ፈልገው ማታ ጽፈው ይሄ ጸረ ሙስና ህጉ ወደ ኋላ እንዲሰራ ሲሉ አይሆንም ብላ ስትፈታ ነው መንገድ የተያዘችው። ፖለቲከኛ ያስገባት እሱ ነው። ራሱ ኢህአዴግ ነበር ያሾማት። ግን ያንን ካየች በኋላ resist ያደረገች እሷ ናት። ምን ማለት ነው? ህጉን ማታ እንደገና መለወጥ ይችላል። አንድ ፓርቲ ነው። በደንብ እሱ አስቀምጦታል። 99%ቱ ያው election ላይ ስታቲስቲክስ ሀሁ ለተማረ ሰው ከ 50 plus 1% በላይ መሄድ ሲጀምር normal አይደለም። በቃ equilibrium distribution የሚባል አለ። Nature ውስጥም ቁማር ብትጫወት ረጅም ከተጫወትክ 99% ከሆነ almost ምንም ምርጫ የለም፣ ውድድር አለመደረጉን ነው የሚያሳይ። 75% ከደረሰ በጣም ከባድ ነው ምርጫ። ይሄ ዝም ብሎ በስታቲስቲክስ ህግ ብቻ የሚሄደው ነው። ግን የእኛ እዛ ደረጃም አይሄድም። የእኛ ጭራሹኑ መሪ ድርጅት ይላልና የፍርድ ቤቶች ይሄ ለእንትን እንጂ ነጻነቱ የለም። የፍርድ ቤቶቹ ነጻነት እንዳይኖር one party system ስለሆነ ነው። ይሄ one party system በ multi party system ቅድም directly የገለጻቸው ነገሮች አሉ። ወደ ዲሞክራሲ እዚህ ጋር ስታመጣ choice ኦች ካሉ፣ የ idea ውድድር ካለ የተለያየ ፓርቲ ነው የሚገባው። 100 ሚሊዮን ህዝብ ባለበት ሀገር፣ 100 ምናምን ፓርቲ ባለበት ሀገር አንድ ፓርቲ 99% የሚያገኝበት ምድራዊ ህግ የለም። እዛ ጊዜ ሲሄድ ይሄኛው ነገር እንዲጠበቅ ብሎ ፓርላማ ይታገላል፣ እንዳይጣስ ይከለክላል። Balance, checks and balance ማለት ፓርላማው executive branch ኡን majority የያዘው ሲመሰርት ፓርላማ ውስጥ ተቃዋሚዎች ስላሉ ይሄ ነገር እንዳይጣስ ይከለከላል። ያ በሌለበት አሁን መሪ ድርጅቱ የሚለው concept እስካለ ድረስ ይህን መተግበር አይቻልም። ከዛ ጎን ለጎን concept አላቸው እነሱ በህግ ባለሙያ ኢትዮጵያ ውስጥ በተለይ ትላልቅ ባለስልጣን ከህግ በላይ ነው። ከ theory ውም ይነሳል። Developmental state የሚሉት ምንድን ነው? ህጉ ሳያግደው ውሳኔ መወሰን እንዲችል፣ ህብረተሰቡ መለወጥ እንዲችል፣ ለምሳሌ በሙስና ህግ case አሁን ክልል ርዕሰ መስተዳድሩ እከሌ ይከሰስ ካላለ አትከስም። አስተዳደራዊ ቆይ እሱ ተገምግሞ ቁጭ ይላል። እነ እንትናን ክሰስ፣ ትናንሹ ነው የሚከሰሰው usually። አሁን በፍርድ ሂደቱ ላይ በፍርድ ቤቶች ላይ ሰው እምነት የሚያጣው በስራ ምክንያት ወጥቼ በዚህ በሙስና ላይ ሰርተን ነበረ። Public perception ውሸት ነው ይቋረጣል። ምክንያቱም ባለስልጣንን ሊነካ ሲል ይቆማል፣ ይረሳል። ዜና ዛሬ ትሰራለህ፣ የሚቀጥለው ሳምንት የለም። ወደ ተፋሰስ ልማት ነው የምትሄደው። በቃ ያኛውን ትተህ እና one party rule እስካለ ድረስ የዚህ አሁን የጠቀስከው ነገር አይተገበርም።
የፍርድ ቤቱ ተጽዕኖ በ executive ወይም በአስፈጻሚው አካል ተጽዕኖ ስር ነው ወይ የሚለውን ነገር ያው fact deny ማድረግ አትችልም። ዲግሪው ሊለያይ ይችላል፣ ግን ተጽዕኖ ውስጥ አለ። ያ ተጽዕኖ ማይካድ ነው executive ላይ። ግን ከነዚህ የተጽዕኖዎቹ ምክንያት ምንድን ነው? ለምንድን ነው ተጽዕኖ ውስጥ ሊወድቅ የቻለው ብለን መነሳት ስንነሳ እርግጥ ነው ህግ አስፈጻሚ አካል አለ፣ ህግ አውጪ አካል አለ፣ ህግ ተርጓሚ አካል አለ። ሁሉም ስራ ተሰጥቶታል። ፓርላማው ህግ አውጪው አካል ብለን የምናስበው ፓርላማ አለ። አስፈጻሚ ወይ መንግስት የምንለው ህግ የሚያስፈጽመው አካል አለ። ፍርድ ቤት ደግሞ ይተረጉመዋል። እና ሁሉም ሰው እኛ ሀገር አስፈጻሚው ህግ አውጪም ነው፣ ህግ ፈጻሚም ነው፣ ህግ ተርጓሚም ነው። በእርግጥ ህገ መንግስቱ ላይ ቅድም የተነሳው አንቀጽ 79፣ የህገ መንግስቱ አንቀጽ 79 የዳኞችን ነጻነት በተመለከተ ማንም ዳኛ ከህግና ከህሊና ውጪ ማንም ተጽዕኖ ሳያሳድርበት የኔ የመንግስት አካል ምንም ስራውን በህግ መሰረት መስራት አለበት። እኛ ጋር ግን ይሄኛው ተጽዕኖ ውስጥ እንዲወድቅ እያደረገ ያለው ህገ መንግስቱ ላይ ያሉትን ክፍተቶች እኔ ዝም ብዬ ያዩዋቸውን እናገር እችላለሁ። ግን በ normal ሰዎች የሚያምኑትም ስልጣን ያለው መንግስት ጋር ብቻ አይደለም። ስልጣን ያለው ፍርድ ቤትም ጋር ነው። ፍርድ ቤት የሚያስፈራ ፍርድ ቤት፣ መንግስትን የሚጠይቅ ፍርድ ቤት፣ ሌሎች ትልልቅ ገንዘብ አለኝ የሚሉትንም የሚጠይቅ ፍርድ ቤት ያስፈልገናል። ያ የለንም። አሁን ምንድነው ያለው? ገንዘብ ያለው ነው። ገንዘብ ካለ በሰማይ መንገድ አለ እንላለን። ገንዘብ ካለን every አማራጭ አለን ብለን እናስባለን። ገንዘብ ስላለው ፍትህ ማግኘት እንደማይችል የሚያሳይ አይነት ፍርድ ቤት የለንም። ዝም ብለን ወደ ህጉ እንኳን ስንመጣ የዳኞች አስተዳደር ጉባኤ እንበለው የፍርድ ቤት ፕሬዝዳንቶች ለምሳሌ በክልሉ በፌዴራል ደረጃ በጠቅላይ ሚኒስትሩ አቅራቢነት ነው የሚሾሙት፣ በርዕሰ መስተዳድሩ ነው የሚሾሙት። እንግዲህ ሿሚው ማን ነው? አስፈጻሚው አካል ነው የሚሾመው። ሲሾም ደግሞ የሚያነሳቸው የራሱ የሆነ criteria ዎች ሊኖሩ ይችላሉ። የራሱን የመመልመያ አግባብ ተከትሎ ሊመለምል ይችላል። ግን ያቀርብና እሱ ነው የሚያሾመው። ከዛ ቅድም የተነሳው የበጀትም ጉዳይ አለ። ሌላው የሚገርማችሁ አንድ ሰው ጉዳዩን በይግባኝ ደረጃ እንኳን ሄዶ የወረዳ ፍርድ ቤት የታየ ጉዳይ በከፍተኛ ፍርድ ቤት በይግባኝ ሊያሳርም ይችላል። ከፍተኛ ፍርድ ቤት የታየ ጉዳይ ደግሞ በጠቅላይ ፍርድ ቤት በሰበር ሊያሳርም ይችላል። ከሰበር በኋላ አንድ እድል አለው። የህገ መንግስት አጣሪ የሚባል ጉባኤ አለ አይደል? እኛ ሀገር ህገ መንግስት አጣሪ ጉባኤ ለምሳሌ የህገ መንግስት አጣሪ ጉባኤ ሰብሳቢ ማን ነው? የፍርድ ቤቱ ፕሬዝዳንት ነው። እዚህ ጋር ሰበር ጉዳዩን አይቶታል። መልሶ በህገ መንግስት አጣሪ ጉባኤ መልሶ ያየዋል። ስለዚህ የቱ ጋር ነው የሰው የሚታረምለት? ጉዳዮች ከሄዱ ከዚህ ከወረዳ ፍርድ ቤት የተሻለ ነገር ያያሉ፣ የተሻለ ነገር ስህተት ካለም ያርማሉ ተብሎ ከፍተኛ ሄዷል። ከከፍተኛ ደግሞ የተሻለ እይታ በደንብ በረቀቀው theory ጨምረውበት የሆነ የሆነ ነገር ይሄ ነገር ልክ አይደለም ብለው ትርጉም ሰጥተውበት የት እንዲያዩ ይጠበቃል? ጠቅላይ ፍርድ ቤት። ከጠቅላይ ፍርድ ቤትም አልፎ ከሄደ በቃ ህገ መንግስት አጣሪ ጉባኤ የሚባል እድል አለው። ለሰዎች አሁን እኚህ ሁሉ እድሎች አላቸው ተብሎ ከንግግር ባለፈ እኚህ ሰዎች ቅድም እንዳልኩ አስፈጻሚው አካል የሚሾማቸው ናቸው። አስፈጻሚው አካል ሾሟቸው ብቻ ሳይሆን ራሱን መልሰው ላይ የሚያዩ ሰዎች ናቸው። በዚህ ምክንያት የተለያዩ የህግ እንትኖች ይፈጠራሉ። ራሱ የህገ መንግስቱ ራሱ በሌላ በኩል ተጽዕኖ ራሱ ፍርድ ቤቶች ላይ ተጽዕኖ እያሳደረ ያለ ይመስላል። የበጀት ነጻነቱን ሌሎች እኔ እያልኩ ያለው totally ከአስፈጻሚ እይታ ከአቅጣጫ ውጭ መሆን አለበት ብለን መደምደም አንችልም። ፍትሁ ላይ ነው። ፍርድ ቤት በሁለት አቅጣጫ ልናየው እንችላለን። ዳኞች አሉ በፍርድ ቤት ላይ፣ ሌሎች ደግሞ ድጋፍ ሰጪ ሰራተኞች የሚባሉ አሉ። የዳኞቹ አግባብ ነው ህገ መንግስቱ እያስቀመጠ ያለው። ፍትህ የሚሰጡ judgment የሚሰጡት ሰዎች የሚተዳደሩበት መንገድ ነው እያለ ያለው። በውስጡ ያሉ የመንግስት አሰራሮችም አሉ፣ የሰው ኃይል የምናምን መሰል ነገሮች አሉ። እነዛ ይገዙናል። ግን ህጉ ላይ ዳኛው ላይ ብቻ ግን ሲመጣ በቀረበው case ኡ ላይ በቀረበው ሀሳብ ላይ ተመርኩዞ ህጉ ምን ይላል ብሎ እንዲወስን መደረግ አለበት። ለምሳሌ ዳኞች ሲመለመሉ ምን መሰረት ያደረገ ነው?
በሀገር ደረጃ እውቀትን ብቻ መሰረት ነው ያለው። የብሔር ኮታ የለም። ለምሳሌ የኢትዮጵያ በደረጃ ትልቁ ጠቅላይ ፍርድ ቤት የሚባለው የብሔር ብሔረሰቦች አስተዋጽኦ እንትን አበርክተውበት ነው። Really lawyers ስለሆኑ ለዛ ቦታ fit ስለሚያደርጉ ነው የገቡት። Any ሌላም ተቋም ላይ ማለት ነው። ስልጣን በሆነ ኮታ ሳይሆን ወይም ስራው እውቀቱን የሚፈልግ ለስራው የተገቢ እውቀት ያላቸው ሰዎች ተሰባስቦበት ነው የሚለው ነገር ያጠራጥራል። ተጽዕኖ ላይ የሚወደቀው ከህጉም ነው። ሁለተኛ ደግሞ ያው እኛ ሀገር በህግ አምላክ ብለን ብዙ ነገሮችን አንድ ሰው ሲናገር በህግ አምላክ ከተባለ ወራጅ ውሃ ይቆማል ብሏልና ምን ያህል በእኛ ማህበረሰብ ውስጥ ህግ ቦታ እንዳለው፣ ህግ ዋጋ እንዳለው፣ ግን ያ ህግ ተፈጻሚ ካልሆነ ምንም ዋጋ የለውም። ህግን የሚሽር አስፈጻሚ ካለ ዋጋ የለውም። አስፈጻሚ ሲቀጣ ስለማያይ የኛ ማህበረሰብ ለምሳሌ በጣም highly corrupted ሰዎች ናቸው ተብሎ ተከሰው ማስረጃ ቀርቦባቸው በትክክል በጥፋታቸው መሰረት ይሄን ያህል ተቀጥተዋል ብሎ ስለማያይ trust አይኖረው። ለምሳሌ ጎረቤት ኬንያን አይታችሁ ከሆነ ባለፈው የምርጫ እንትን ነበራቸውና ይሄ አሸናፊው ፓርቲ የነበረው የራይላ ኦዲንጋና ኡሁሩ ኬንያታ ሁለት group ኦች ናቸው። ኡሁሩ አሸንፏል ተብሎ declare ከተደረገ በኋላ ፍርድ ቤቱ እንትኑን ሰረዘው አይደል? እንደገና ምርጫ አስደረገ። Can you imagine how much they are strong፣ እንዴት ጠንካራቸው እንደሆኑ ሰረዘው። ከዛ ሁለተኛ ምርጫ ተደረገ፣ ኡሁሩ አሸነፈ። ኡሁሩ ካሸነፈ በኋላ አሁንም የኡሁሩ አሸናፊነት ራይላ አልተቀበለም። የራሱን ሰዎች ሰበሰበና እኔ ፕሬዚዳንት እኔ ነኝ የኬንያ ፕሬዚዳንት ብሎ ሹመት ስነ ስርዓት አዘጋጀ። ከዛ የሆነ ሚዲያ ዘገበው። ሲዘግበው የኬንያ መንግስት ይሄ ህገወጥ ሰልፍን የዘገብከው ብሎ ዘጋ። እንደገና ይግባኝ ወደ ፍርድ ቤት ይዞ ሄደ። በኋላ ፍርድ ቤቱ ሚዲያ ስራውን ነጻነቱ ነው መዘገብ ይችላል፣ መዝጋት አትችልም ብሎ ደግሞ ሚዲያውን ከፈተ ፍርድ ቤት። ስለዚህ መንግስት እንደፈለገ ሲፈረጥጥ የሚያቆመው ፍርድ ቤት እንዲኖር የሚያስፈልግ ከሆነ ራሱን ችሎ ህግን መሰረት ያደረገ ማን ተጠያቂነቱ ለህግና ለህሊናው የሆነ እንትን ሊኖረን ያስፈልጋል። በእርግጥ ጠቅላይ ሚኒስትሩ ማቅረቡ አይደለም ፕሬዚዳንቱ ችግሩ። ጠቅላይ ሚኒስትሩ ሲያቀርበው ወይም ሌሎች ኃላፊዎች በየደረጃ የሚመለከታቸው የክልል ርዕሰ መስተዳድሮችም ያቅርቧቸው እነዚህን ሰዎች ግን የሚያቀርቡበት criteria ህግና መሰረትን ያደረገ ብቻ መሆን አለበት። የራሳቸውን ብቃት መሰረት ያደረገ መሆን አለበት። ከዛ በኋላ ህግ ለማንም በነገራችን ላይ ደቡብ ክልል ላይ ያለ ህግ ህግ ነው። የወንጀል ህግ ደቡብ ክልል ላይ everywhere ህግ ነው። ያን ተመሳሳይ ጥፋት ያጠፋ አማራም፣ ጉራጌም፣ ሲዳማም ሁሉም መቀጣት አለበት። ለማንም ተብሎ በማንም ልክ የተሰፋ ህግ የለንም። ህጉ ከአጥፊው ጋር ወንጀል ከሆነ ከሚያጠፋው ነገር ጋር ወይም ሌላም ህጎች ከሆኑ ማንንም መሰረት ያላደረጉ መሆን አለባቸው። ለምሳሌ አሁን የጨርቅ ነጋዴዎችን ለማበረታታት ሹፌሮችን ልብስ ልበሱ ብለን ህግ ማውጣት የለብንም። የሆነ ጨርቅ እንዲሸጥ የሆነ ነገር አስበን መሆን የለበትም። ለምሳሌ አንድ ሰዎች ሲተቹ ምን ይላሉ? ይሄኛው ጨርቅ አልሸጥ ብሏል መሰለኝ መንገድ ትራንስፖርት በህግ ያወጣው ከጨርቅ ነጋዴዎች ጋር ከዚህ ጨርቅ አቅራቢዎች ጋር ስምምነት አድርጎ ነው ብሎ ማለት ህጉ ሲወጣ initiate ለምሳሌ bill initiate ህግ ላይ initiation የሚባል አለ። ህግ initiate ይደረጋል። መጀመሪያ ላይ ህግ አውጪ ህግ ይሄ ነገር ላይ ህግ ያስፈልገናል፣ እዚህ ነገር ላይ ህግ ያስፈልገናል፣ ህግ ስለሌለን ገዢ ነገር ያስፈልገናል ተብሎ initiate ይደረጋል። ከዛ ህጉ በእርግጥ ያስፈልጋል ወይ የተለያዩ ውይይቶች የተደረጉ በህግ ሆኖ ፓርላማ ይቀርባል። ፓርላማ ደግሞ ህግ ሆኖ ከወጣ በኋላ ተፈጻሚ ሲሆን ፍርድ ቤቱ ተቀብሎ ያን ያስፈጽማል፣ ይተረጉማል። ይሄ ህግ በዚህ መሰረት እንዲህ እያለ እየተረጎመ የሚቀጣውን እየቀጣ ውሳኔ የሚሰጥባቸውን እየወሰነ ይሄዳል። በዚህ ጊዜ ግን የ executive ወይም የአስፈጻሚው ድርሻ ህጉን ተቀብሎ ፍርድ ቤቱ የሚሰጠውን ውሳኔ ማስፈጸም ላይ ነው እንጂ ፍርድ ቤቱን እንደዚህ ወስን ማለት አይችልም። ምክንያቱም የሱ ስልጣን እዛ ጋር ያቆማል ማለት ነው። በዚህ ህግ የማይተዳደር ኃላፊ መኖር የለበትም። በዚህ ህግ የማይገዛ አስተዳደር መኖር የለበትም። ህግ የበላይ አሁን ብዙ ጊዜ እንሰማ የለ የህግ የበላይነት የህግ የበላይነት ማን ነው የበላይ የሆነው? እሺ አሁን በእኛ ሀገር ማን ነው የበላይ የሆነው? ሁላችንም የህግ የበላይ እንላለን እና ማን የበላይ ሆኖብን ነው ህግን የበላይ ለማድረግ እየጣርን ያለ ነው? We all are ከህግ የበላይ አሁን በምናየው ነገር ሁላችንም ህግን ስለዚህ ህግ ይገዛናል። ፍርድ ቤቱም ተጽዕኖ ውስጥ እንዳይገባ ካስፈለገ የመጀመሪያው የዳኞች አመላመል ስርዓቱ ላይም ገደብ ሊበጅለት ይገባል። በይግባኝ ማሳረም ሂደቱ ላይም የራሱ ነጽ ገለልተኛ የሆነ አካል ያስፈልገዋል። ህገ መንግስት አጣሪ ጉባኤ ራሱ ስብጥሩ የፓርላማ አባላት አሉበት፣ የህግ ባለሙያዎች አሉበት። የህግ ባለሙያ የሌለው ራሱ በወቅቱ ያለውን የፖለቲካ ሁኔታ በጣም የተረዱ ሰዎችም ሊገቡበት ይችሉ ይሆናል። ክፍት ነው፣ ግን የሚታረመው ህግ ነው። ስለዚህ ህጉን ለህግ ባለሙያዎቹ መተው ያስፈልጋል ብዬ አስባለሁ።
በሀገራችን የታየው የለውጥ ተስፋ እያሉ ብዙዎች ይገልጻሉና የሽግግር ጊዜ ላይም እንደሆንን እንደዚሁ የሚያነሱ ሰዎች አሉና ይህ ተስፋ ህግን ከፖለቲካ ተጽዕኖ ስር ምን ያህል ነጻ ያወጣል ብላችሁ ታስባላችሁ? በቅርብ ጊዜም መንግስት የፍትህ ተቋማትን ከፖለቲካ ስርዓት ነጻ ለማድረግ ስራ እንደጀመረ በቅርብ አንድ የሰማሁት ዜና ነበረና ምናልባት እነዚህ ሁኔታዎች ወይም የታየው ተስፋ በራሱ አሁን እስካሁን ድረስ ያወራናቸውን ችግሮች ይፈታሉ ብላችሁ ታስባላችሁ?
አዎ፣ እየታየ ያለው የተስፋ ጭላንጭል ጥሩ ነው። በነገራችን ላይ ብዙ ጊዜ የሆነ ነገር ልክ እየተንገዳገደ ሲወድቅ ወይንም የ elite ኦች ክርክር፣ ጭቅጭቅ ምናምን ሲኖር እቺ ሀገር ከዚህ በኋላ እንደዚህ እንደዚህ ካልሆነ እቺ ሀገር እንደዚህ ትሆናለች፣ ትወድቃለች፣ ሀገሪቷ እንዳትፈራርስ እንደ ሶሪያ እንዳትሆን ምናምን የሚባል ነገር አለና honestly speaking ብዙ ተስፋ አለ። ማለት አሁን ኢትዮጵያ አሁን even እኛ እስካሁን የምናወራው ነገር ideological scientific የሆኑ ነገሮችና ከነባራዊ ሁኔታውና ከ theory ዎች አንጻር እንዴት ይሄዳል የ elite ኦች ፍጭትና ክርክር ነው። እውነተኛው ይሄ ህዝብ የምንለው አካል almost ከአብዛኛው ከ80% ከ90% በላይ ማለት ነው ምንም innocent የሆነ መኖር የሚችል ሀገሪቷን በማንኛውም እንደሚባለው ስለ ኢትዮጵያ ጥሩ እንደሚወራ ሁሉ ያንን የሚያረጋግጥ ነው። በተለይ የገጠሩ የሀገሪቷ ክፍል ማለት ነው። ስለዚህ በዛ እንትን የለም። ግን even የ elite ኡን አሁን የምንለውን እና በአጠቃላይ የህግ ስርዓቱን ለማስተካከል አሁን የሚታይ ያለው ጭላንጭል በጣም ጥሩ ነው። ነገር ግን መንግስት በራሱ ምንም ነገሮችን በራሱ የእሱ ችግር ስለነበሩ ብዙዎቹ እነዛን ችግሮች ይፈታል ከሆነ ነው እንጂ በራሱ ለውጡን እስከ ጥግ ድረስ ያደርሰዋል መንግስት ብቻውን የሚለው ነገር ትንሽ አስቸጋሪ ነው እንደዛ ብሎ መደምደም። ስለዚህ የፖለቲካ ፓርቲዎችም አሁን ባለው የሀሳብ ፍጭት የመንግስት ሚዲያዎች ላይም የግል ሚዲያዎች የቴሌቪዥን ሚዲያዎች ላይም የሬዲዮቹ ላይም የምናየው የሀሳብ ፍጭት develop እያደረግን የምንቀጥል ከሆነ በእርግጠኝነት የህግ የበላይነቱንም የፍርድ ቤት ነጻነቱንም እናስመሰክራለን። ግን አሁን ከለውጡ ጋር አንዳንድ ምናልባት በዚህ አጋጣሚ ሊታረሙ የሚገባው ነገሮች individual will ኦች አሉ። Individual will ስል ለውጥ ውስጥ ያሉ የለውጡ አራማጅ የሚባሉ በመንግስት ራሱ እዛው ማለት ነው። በመንግስት ራሱ የለውጡ አራማጅ የሚባሉ ሶስት አራት ግለሰቦች የሆነ ሀሳብ ያነሳሉ፣ በሚዲያ መግለጫ ሊሰጡ ይችላሉ፣ strongly ሊወያዩበት ምናምን ይችላሉ። Institutional መሆን አለበት። Legal framework ያስፈልገዋል። የህግ ማዕቀፍ ውስጥ መግባት አለበት። ለምሳሌ prime minister ኡ የሆነ ንግግር ሲያደርጉ ወይንም ተስፋ ሲሰጡ የፖለቲካ benefit ብቻ መሆን የለበትም። ከፖለቲካ benefit ነቱ ባሻገር የህግ ማዕቀፍ ሆኖ immediately መተግበር መቻል አለበት። ያ ማለት ለውጡ ታች መድረስ አለበት ማለት ነው። በህግ ወርዶ ታች መድረስ አለበት። Institutionally ያን ነገር የሚያስፈጽም ተቋም እንኳን ከሌለን ተቋሙ ወደ ሪፎርም መደረግ አለበት። ለምሳሌ አሁን በቅርቡ ሶማሌ ክልል ላይ ሙስጠፌ ብዙ ሰዎችን ከስልጣን እንትን ብሏል፣ ተሸኝቷል፣ አውርዷቸዋል ማለት ነው። አዎ፣ ወደ 200 የሚጠጉ ሰዎችን በለውጡ ጊዜ የተሾሙ ናቸው እነዚህ ሰዎች፣ ወይንም ደግሞ በመጀመሪያው በቀድሞ በአብዲሌ ዘመን የነበሩ አይደሉም። ስለዚህ ለውጡን institutionalized ማድረግ እንደዚህ አይነት ቆራጥ ውሳኔ እየሰጡ institutionalized ማድረግ ያስፈልጋል ማለት ነው። ብዙ ሚኒስቴሮች ይቀየራሉ። አሁን ለምሳሌ የትምህርት ሚኒስቴር ሁለት ሆኗል። አዳዲስ ሚኒስቴሮች መጥተዋል። እነዚህ ሚኒስቴሮች ምን ያህል effective ናቸው institutionalized መሆኑ፣ ከዛ ደግሞ ሚኒስቴሮቹ ወደ ታች ወርዶ ስራዎች እንዲሰሩ ምን እየተከናወነ ነው የሚለው ነገር በጣም ሊታሰብበት ይገባል። ይህ ከተደረገ የህግ የበላይነት በራሱ develop እያደረገ ይመጣል። ሌላው ውስጣዊ ችግር ነው። አሁን ለምሳሌ በቅርቡ በጣም አሳዛኝ የሆነ ክስተት ነበር ኢትዮጵያ ውስጥ። ያ አሳዛኝ ክስተት ከውጭ የመጣ ኃይል አይደለም፣ ወይንም ከፖለቲካ ኃይሎች ከሚባሉት ከፖለቲካ ፓርቲዎችም አይደለም። ውስጣዊ የመንግስት የራሱ ችግር ነበረ ብለን ነው ልንደመድም የምንችለው ካለን መረጃ አንጻር ማለት ነው። በቂ ጥናት ይፈልጋል of course። ስለዚህ እንደዚህ አይነት ነገሮችን ውስጣዊ ችግሮችን ስር በሰደደ መልኩ መንግስት ማጥራት መቻል አለበት እንጂ ከላይ የምንሰማው በሚዲያ ብቻ የሚነገር ተስፋ ከሆነ ቀበሌ ስትሄድ ደግሞ ያው ድሮ የዛሬ 10 ዓመት 20 ዓመት ያጋጠመን ነገር ምሰማ ከሆነ ሁለቱ እየተጋጩ እንደውም ይበልጥ መንግስትን ጫና ውስጥ ነው የሚከቱት ማለት ነው። ስለዚህ መንግስት ከላይ በቲቪ ያወራው ነገር ጠዋት ላይ ተፈጻሚነቱን at least ጠዋት እንኳን ባይሆን በሳምንት ውስጥ እንኳን ባይሆን በወር ውስጥ ቀበሌ ላይ ስትሄድ ወይም ወረዳ ላይ ስትሄድ ልታየው ይገባል ማለት ነው። ያ ነገር ከሌለ almost አንድ አመት ምናምን ከምናምን ሆኖታል። Still ግን እኛ መንግስቶቻችን ባዜ ሁሌ እምላለሁ፣ ከዚህም በፊትም ብየዋለኝ ነገር፣ መንግስት ማለት ለእኔ መጀመሪያ ቀበሌ ላይ የሚያስተዳድረኝ ግለሰብ ነው። ከዛ በኋላ በግቢ ውስጥ ከሆነ ግቢ ውስጥ አሁን ለምሳሌ የዩኒቨርሲቲ ውስጥ መምህር ነኝ። የዩኒቨርሲቲው የበላይ አካሎች ቦርዱ፣ ሴኔቱ፣ ፕሬዚዳንቱ ለእኔ መንግስቶቼ ናቸው። በዚህ ውስጥ maladministration ካለ 4 ኪሎ ብቻ ወይም ደግሞ ፓርላማ ውስጥ ብቻ የመጣ ለውጥ እኔን እንትን አያደርገኝም፣ ደስተኛ ሊያደርገኝ አይችልም ማለት ነው። ስለዚህ ታች መስደዱ ላይ በጣም ልንሰራ ይገባል።
በሀገራችን የታየው የለውጥ ተስፋ እያሉ ብዙዎች ይገልጻሉ እና የሽግግር ጊዜ ላይም እንደሆንን እንደዚሁ የሚያነሱ ሰዎች አሉና ይህ ተስፋ ህግን ከፖለቲካ ተጽዕኖ ስር ምን ያህል ነጻ ያወጣል ብላችሁ ታስባላችሁ? በቅርብ ጊዜም መንግስት የፍትህ ተቋማትን ከፖለቲካ ስርዓት ነጻ ለማድረግ ስራ እንደጀመረ በቅርብ አንድ የሰማሁት ዜና ነበረና ምናልባት እነዚህ ሁኔታዎች ወይም የታየው ተስፋ በራሱ አሁን እስካሁን ድረስ ያወራናቸውን ችግሮች ይፈታሉ ብላችሁ ታስባላችሁ?
አጠቃላይ concept ኡ ነው rule of law ሊያመጣ ይችላል ወይ ለውጥ ነው ይመስለኝ። Conceptually ለውጡ ትርጉም የሚኖረውም ይህን ሲያመጣ ነው። እኔ በቃ ሌላ ምንም ትርጉም የለውም። Rule of law ካላመጣ ወይ አገር ትፈርሳለች ወይ ወደ violence ነው የምንሄደው። የለውጡ መለኪያው ለውጡ ለውጥ ነው የሚያስብለው rule of law። ቅድም ለምንድን ነው rule of law የምንለው፣ ማን ከላይ ሆኖ ነው የሚለውን እኔ እንደ political science ተማሪ clearly ያስቀምጫለሁ። ከላይ ገዢው ይሄ መሪ ፓርቲ የሚባለው ነው፣ ከላይ ነው። Honestly speaking, it's above the law። አሁን ፓርቲው ራሱ ገምግሞ አባሮልህ ምናምን ካልሆነ በቀር ክስ እንኳን አይመሰረትበትም፣ እንደፈለገ ሆኖ ነው። ይሄ ቅድም ያልኩ already ህገ መንግስቱ ላይ ያለ multi party democracy democratization ኑ ነው። እንግዲህ የመጀመሪያው ሁሉም ሰው በህግ ፊት እኩል ነው። አሁን ባለው ሁኔታ የኢትዮጵያ የመጀመሪያው የቀዳማዊ ኃይለ ሥላሴ ህገ መንግስት የሚሉት አለ፣ 1923ቱ አንቀጽ 2 ምንድን ነው የሚለው መሰላቸው? ኢትዮጵያ አገሩም ህዝቡም ህጉም የንጉሰ ነገስቱ ነው። 27 ዓመት የኖር ነው አልተጻፈም እንጂ ኢትዮጵያ አገሩም ህዝቡም ህጉም የኢህአዴግ ነው በሚል ነው። ህጉ the will of ወይም በእንትን ለምሳሌ አመራሩ የሚባል concept ደጋግሞ ሲሰማ አይታችኋል። የ management theory ከሆነ ችግር የለውም። ግን አመራሩ የሚለው ቃል ለሂትለር የተሰጠ ነው። መሪ ነው የሚባለው Führer፣ the Führer ነው በጀርመንኛ፣ he's leader, the will of the leader። ድሮ መጀመሪያ ህግ ሲመሰረት ነው የ what the prince wills is the law የሚል መልካም ፈቃድ የንጉሱ፣ አሁን የንጉሱ መልካም ፈቃድ ህግ ነው። ስለዚህ ህጉን ዝም ብለህ ለሰው ለመገብየት እንጂ ራሱን ባለስልጣኑን እንዲገበይ ተደርጎ እንዲዳኝ ተደርጎ አይደለም የተሰራው። አሁን የህግ የበላይነት ይስፈን ሲሉ መጀመሪያ እነ team ለማም ሲጀምሩ ያሉት ህገ መንግስቱን እንኳን በሙሉ በሙሉ ስራ ላይ እናውለው ብለው ነው የጀመሩት። እሱም ሙሉ በሙሉ ስራው ላይ በመዋል ትጀምራለህ። ከዛ ያ ከተጀመረ በብዛት በመንግስትና በህዝብ መካከል ያለው ግንኙነት ላይ ነው አሁን ጥርጣሬ እየፈጠረ ያለው። መንግስት እኮ የህግ ተገዢ አይደለም፣ ባለስልጣን ሳይሆን የበላዩ ህግ መሆን አለበት የሚለው አሁን ሪፎርሞች ቅድም እንዳልከው ተጀምረዋል። በብዙ እዚህ የፓርቲዎች ጋም multi party democracy ለመፍጠር ተጀምሯል። የፍትህ ስርዓቱ ጋም ተጀምሯል። ምርጫ ቦርድ ጋር ተጀምሯል። So እነኚህ ጸጥታ አካልም ጋር ተጀምሯል። እነኚህ ሁሉ ተያይዘው የህግ የበላይነትን ያሰፍናሉ። Issue ውም የለውጡ issue ም ይሄ ነው የሚል ነው ያለኝና በጣም ተስፋ አለን። የህግ የበላይነትን ህጉ ያሰፍናል ለውጡ የሚል ነው ያለኝ። የለውጡ ትርጉምም ይሄ ነው እስከሚገነዘበው።
አንድ ሰው ሲናገር አንድ ሴት ስታረግዝ እግሯ ያብጣል፣ የሆነ ሰውነቷ ላይ የተለያዩ pain ኦች ይሰማታል። ልትወልድ ስለሆነ የተለያዩ እንግዳ የሆኑ ስሜቶች ይሰማታል እና ከወለደች በኋላ ግን ያው ልጅ ስለምትወልድ በጣም ያለፈውን እንትን ትረሳለች እና ደስተኛ ትሆናለች። ስለዚህ ለውጡ ምናልባት አሁን ላይ የጭንቀት የተለያዩ pain ኦች የሚሰሙ አይነት ጊዜም ቢሆን አልፎ ደግሞ ደስታ ወይም ነገሮች የታለፉ ነገሮች ረስተን ደስተኛ የምንሆንባቸው ጊዜዎች ይመጣሉ ብዬ አስባለሁ። ስለዚህ ተስፋ አለን።
ግን አሁን ለውጥ የምንለውም ደግሞ ቅድም እንደተነሳው theoretical አይደለም፣ ከንግግር ያለፈ ተግባራዊ የሆነ የሚታዩ እርምጃዎች መወሰድ መቻል አለባቸው። እስካሁንም የሄድንባቸው ነገሮች ላይ ትልቁ ድርሻ የወሰደው በይፋ ጥፋተኛ ነኝ ያለው መንግስት ነው። እስካሁን በትክክል በአግባቡ ህዝቡን አልመራውም፣ አላስተዳደርኩም፣ የፍትህ ነገሮች ላይ በተለያዩ area ዎች ላይ involve አድርጌ ያለው በአንድም በሌላም በኩል ተጽዕኖ የኔ እጅ ጥፋት አለበት ብሎ መንግስት አምኖ ስለገባ አሁን መንግስት ምን ያህል ጥፋቱን አረመ የሚለው ላይ ነው ለውጡን የምንመዝነው። በምን ያህል በፍርድ ቤት ወይም አሁን normally በቃ ምንም ያላጠፉ ሰዎች መቀጣት አቁመዋል ወይ? የፖለቲካ ወይም የሆነ ሀሳብ ስላራመዱ ብቻ የሚባረሩ ሰዎች አቁመዋል ወይ? አሁን ሰዎች በፈለጉት መጠን ሀሳባቸውን የማንሸራሸር እድል ተሰጥቷቸዋል ወይ? ሲናገሩ አይቀጡም ወይ? አንዱ የለውጡ part መሆን አለበት። ሁለተኛ መንግስት የገባቸውን promise ኦች፣ ህጉ ላይ የተቀመጡ ነገሮችን ምን ያህል ተግባራዊ እያደረገ ነው? አደርጋለሁ ብሎ በለውጡ ጊዜ እኔ እንደዚህ አደርግ የህግ የበላይነት ነው ብለናል ለመለወጥ የምንፈልገው ህጉ የበላይ ሆኖ really ሲቀጣ እያየን ነው ወይ የመንግስት ኃላፊዎችን? አሁን እኮ አንዳንድ ቦታ ላይ ህጉ አልሰራ ብሏል። የህግ የበላይነት ብለን ካለን all over the country ነው ህጉ መስራት ያለበት። በፍርድ ቤት ትእዛዝ መጥሪያ ወጥቶ ማይቀርቡ ሰዎች ሊኖሩ አይገባም። ህግ የበላይ ነው ካለን በህጉ በትክክል ተግባራዊ መደረግ መቻል አለበት። ሁለተኛ በህጉ ላይ የተቀመጡ ህጉ የፈቀዳቸው ነገሮች ሁሉ መደረግ መቻል አለባቸው። ህጉ ሪፎርም ያስፈልገውና ሪፎርም ማድረግ፣ ህጉ ደግሞ የሰጠውን ስልጣን መከልከልም አያስፈልግም። የ political willingness አይደለም ለህዝቡ የሚያስፈልገው፣ ህጉ የሰጠው ስልጣን ነው ለህዝቡ የሚያስፈልገው። Political party willingness ኡ ወይም ፈቃደኝነቱን አይጠብቅም ህዝቡ። ህጉ ከሰጠው ህጉ ላይ right ኡ በህጉ መሰረት ነው ማግኘት ያለበት። ያን ደግሞ ህጉ የሰጠውን ስልጣን ተጠቅሞ በዚህ ለውጥ በምንልበት ጊዜ ውስጥ ተለውጦ ማሳየት መቻል አለበት መንግስትም። እና ተስፋ አለን። ጥሩ ጥሩ ጅምሮች አሉ። እነዚህ ጅምሮች ደግሞ ወርደው አንዳንድ ለውጡ አልጀመረም ብለው የሚያስቡ ሰዎች አሉ። አንዳንድ area ዎች ለለውጥ አልገባም ተብሎ የቱ ጋር እንደሆነ ቆሞ ነው ያለው ለውጡና ወደ ታች አልወረደም ይባላልና ከለውጡ አካል አይደለህም እንዴ ምናምን ይላሉ አንዳንድ ሰዎች። እና የለውጡ part የሆነ ቦታ ቆሟል on the ground። ለኛ issue አሁን የኛ headache የኛ issue እኛ አጠገብ ያለው system መለወጡ እንጂ እስከ ላይ መለወጡ ብቻ አይደለም። እኔ ያለሁበት area ላይ የተለወጠ system ካለ ወደ ላይ እየተለወጠ የሚሄድበት ምክንያት የለም። ግን ከላይ ተለውጦ መሀል ላይ ሳይለወጥ ታችም ሳይለወጥ ከቆየ overall ለውጥም ነው ብለን ልንደመድመውም ስለማንችል ተስፋ አለን። የህግ የበላይነቱንም ይከብራል ብለን እናስባለን። ህጉን መጀመሪያ ግን መንግስት ያክብር፣ አስፈጻሚው አካል ህጉን ያክብር። ከዛ በህግ መሰረት መጠየቁን ያሳየን፣ ለህዝቡም መጠየቁን ያሳይ። ከዛ በኋላ በእርግጥ ተለውጠናል ማለት እንችላለን። ከዛ በኋላ
በተለያዩ ምክንያቶች ጥርጣሬ ውስጥ ወድቋል የህግ ጉዳይና ብዙ መሻሻል ያለባቸው የህገ መንግስት ክፍሎችም እንዳሉ ብዙ ምሁራንም እናንተም አንስታችኋል። አንዳንድ ጊዜ በሀገራችን በሚከሰቱ የተለያዩ ወንጀሎች መንግስት ምርመራ እያደረግኩ ነው፣ ከፖለቲካ ተጽዕኖ ውጭ ውሳኔዎች ይወሰዳሉ፣ እንደዚሁም ውሳኔዎችን ወይም እርምጃዎችን ወስጃለሁ ይላል። አብዛኛው ማህበረሰብ ግን በጥርጣሬ ውስጥ ይወድቅና ይሄማ የፖለቲካ እጅ አለበት ወይንም የፖለቲካ ተጽዕኖ ነው ምናምን የሚሉ ሀሳቦችን አስተያየቶችን እንሰማለን። እንደዚህ አይነት ህግ በጥርጣሬ በሚታይበት ሀገር የህግ የበላይነትን ማስከበር ወይንም ማስጠበቅ ከባድ አይሆንም?
የጊዜ ጉዳይ ይመስለኛል። ማለት ከአንዳንድ እንደውም የኢትዮጵያ ሕዝብ ቸር ነው፣ በጣም ቸር ነው ሕዝብ ነው ማለት በብዛት transitional የምንለውን transition ነው ወይንም ደግሞ ሽግግር ነው ብለው አንዳንዶች የሚስማሙበት ነገር አለ። ምክንያቱም transitional ስንል በተለይ በዚህ በ theory ው ዓለም ውስጥ አንድ ነገር ትራንዚት እያደረገ ነው ለማለት መደረግ ያለባቸው criteria ዎች አሉ፣ መሟላት ያለባቸው። ለምሳሌ prosecution በስነስርዓት መካሄድ አለበት። Reconciliation ስራ መስራት፣ የእርቅ የሰላም ስራዎች በጣም መሰራት አለባቸው። ለይምሰል አይደለም፣ ለይታይ አይደለም፣ ስር ሰዶ ማለት ነው። አኩራፊ የሚባል ወገን መኖር የለበትም። ሁሉንም ያስደሰተ መሆን አለበት። ስለዚህ transition አይደለም። ኢትዮጵያ ውስጥ ደግሞ እነዚህ criteria ዎች አልተሟሉም። የ reconciliation ስራው compensate የማድረግ የተበደለ compensate የማድረግ ስራው ምናምን በስነ ስርዓት አልተሰራም። ሌላው ደግሞ የነበረው አካል ነው የግለሰቦች ለውጥ ነው እንጂ በመንግስት ውስጥ ኢህአዲግ ነበረ፣ አሁንም ኢህአዲግ ነው ያለው። ስለዚህ ኢህአዲግ አብዮታዊ ዲሞክራሲ ይከተላል።
አሁንም ይከተላል። አልከተልም ያለ አይመስለኝም አይደል? እና ይከተላል። አዎ። ስለዚህ የተቋሙ ለውጥ አይደለም ወይም መንግስት የምንለው አካል ለውጥ አይደለም። ስለዚህ hijack ሊደረግ ይችላል አይችልም የሚለው ነገር ነው። ምክንያቱም ለዘመናት ለ20 ምናምን ለ27 ዓመት 28 ዓመት አካባቢ ላይ እንደዚህ ነበር፣ እንደዚህ ነበር፣ እንደዚህ ነበር፣ ያለፈውን ስርዓት ምናምን እየተቸ ምናምን መጥቶ የነገረ አካል፣ ለምሳሌ በዚህ ስርዓት ውስጥ ነው የተወለድኩት እኔ። ያን ይዤ ካደግኩ በኋላ almost ከአንድ አመት ምናምን ውስጥ ደግሞ no፣ የባለፈው ዘመን እንደዚህ አልነበረም፣ ይሄ እንደዚህ አልነበረም እያለ መጀመሪያ የነበረውን ትርክት ቀይሮት ራሱ ነው እየነገረ ያለው። ስለዚህ የመጀመሪያው ፍርሃት ከየት ይጀምራል? በተለይ elite ኡ ጋር እድሜ ለማራዘም ነው ማለት አሁንም still እንደዛው ነው። ይቅርታው የእውነት ነው ወይስ አይደለም የሚል ጥርጣሬ ይኖራል። ይሄ ጥርጣሬ ደግሞ መጥፎ ነው ብዬ አላስብም እኔ፣ ምክንያታዊ ስለሆነ ማለት ነው። ምክንያቱም ያለው መሪ ድርጅት ራሱ ስለሆነ፣ የሰዎች ለውጥም ፊት ለፊት ከላይ የምናያቸው ሰዎች ለውጥ እንጂ የተቋም በተለይ የፍትህ ተቋማት ምናምን የተባሉት ለውጥ እንጂ ሙሉ በሙሉ ታች ስላልደረሰ ሰዎች ውስጥ ጥርጣሬ ይኖራል። ነገር ግን የጊዜ ጉዳይ ነው ያልኩት ምንድን ነው፣ በጊዜ ሂደት ውስጥ ሊለወጥ ይችላል። አሜሪካ እኮ ከ230 ዓመት አካባቢ ይመስለኛል ህገ መንግስቷን የዛሬ 230 ምናምን ዓመት ህገ መንግስት ሲያረቁና ማዲሰን ፊላደልፊያ ላይ በጣም ትልቅ ፍጭት ነበር። South እና North አሜሪካን ብለው ትልቅ ክርክር ነበራቸው ምናምን። በዛ ውስጥ አልፎ ነው ዛሬ ላይ የደረሱት። ስለዚህ ጊዜ የማይፈታው ነገር ስለሌለ ጊዜ ይመስለኛል። ስለዚህ ጊዜ መሰጠት አለበት የሚለውን ነገር አምናለሁ። ጊዜ አለኝ ወይንም ደግሞ የግድ እኛም 200 ምናምን ዓመት እንጠብቅ የሚለውን ደግሞ በአንድ በኩል balance ማድረግ አለብን። እንደዛ ማለት አይደለም፣ 200 ዓመት መጠበቅ አለብን ማለት አይደለም። ምክንያቱም ሁላችንም እኩል ምድር ላይ ስለተፈጠርን ማለት ነው። ስለዚህ በዛ ላይ ደግሞ experience አለን አሁን world experience፣ እነዛን ነገሮች ለእኛ በእኛ ልክ ሳይጠብ ሳይሰፋ የተለካዎቹን እያመጣን develop እያደረግናቸው ከሄድን ጥርጣሬውን በተወሰነ ደረጃ ላይ እየቀረፍን የምንሄድ ይመስለኛል። ሌላው እንግዲህ culture lag culture lead የሚባል ነገር አለ። ለምሳሌ ሚዲያዎች፣ ማህበራዊ ሚዲያዎች፣ ለምሳሌ የኢንጂነር ስመኘው በቀለን case ማንሳት እንችላለን። እዛው አዲስ አበባ ነበርኩኝ በሰዓቱና ወዲያውኑ ፌስቡክ ላይ ተለቆ ነበረ መኪናው፣ ለምሳሌ መኪናው፣ ከዛ መኪናው ትንሽ የመስታወቷ ተሰብራ ነበር ካስታውሳችሁ፣ ጓንት እዛ አካባቢ ይታይ ነበር ምናምን። ይሄ መንግስት መግለጫ ከመስጠቱ በፊት በማህበራዊ ሚዲያ ጦዞ ነበረ በጣም ሀሳቡ። ስለዚህ ተገደሉ የሚል ድምዳሜ በህብረተሰብ ውስጥ አድርሶ ነበረ። እዚህ ጋር ምልል ነው፣ መንግስት late ሆኖ ነው ሪፖርት ያቀረበው። መገደላቸውን ገና ጥናት የሆነ ያህል ፖሊስ ኮሚሽኑ ያን ነገር መግለጫ ለመስጠት የግድ ጥናት ስለሚያስፈልግ ሊሆን ይችላል። ግን እየተቀደመ ነው ያለው መንግስት still ማለት ነው። ስለዚህ በዚህ ጋር ነው በዚህ መስታወት ውስጥ ተተኩሶ ነው የተገደለው የሚል እሳቤ እንዲኖር አድርጎ ነበረ። ከዛ በኋላ ግን ፖሊስ ኮሚሽኑ ትዝ ካላችሁ ሲሰጡ የነበሩ መግለጫ ምንድን ነው? አንደኛ ራሳቸውን እንዳጠፉ፣ ሁለተኛ መስታወቱ በዛ ጋር በድንጋይ ነው እንጂ በጥይት እንዳልተሰበረ፣ በድንጋይ የተሰበረበት ምክንያት በሩን ለመክፈት እንደሆነ ሲያስረዱ ነበረ። ስለዚህ መጀመሪያ ተገሎ ነው ብሎ የደመደመ ህብረተሰብ ከዛ የፖሊስ ኮሚሽነሩ ነገር ሲመጣ እውነት ነው ብሎ ለመቀበል እንዲቸገር ያደርገዋል ማለት ነው። ስለዚህ የመረጃ ፍሰቱ ከመንግስት normal መሆን አለበት ወይንም ፈጣን መሆን አለበት። የሆነውን ነገር ሆነ፣ ያልሆነውን ነገር አልሆነም መባል መቻል አለበት። ካልሆነ ደግሞ at least ከ social media ው ጋር cope የሚያደርግ ወይም compete የሚያደርግበትን mechanism መዘርጋት አለበት። ሌላኛው የሚሰጠው መግለጫ በራሱ፣ ለምሳሌ አንደኛው ተቋም ራሱ የመንግስት ተቋም በባለፈውም በኢታማዦር ሹሙ ግድያ ላይ ወታደሩ እንደሞተ አንድ ሚዲያ ገልጾ ገደል የተባለው ማለት ነው። ሁለተኛ ላይ ደግሞ ይቅርታ በስህተት ነው ተብሏል። እንደዚህ አይነት ነገር እንዴት ነው ጥርጣሬ የማይፈጥርብን? እንዴት ነው ውዝግብ ውስጥ የማይከተው ህዝቡን? እንዴት ነው ይህን ያህል ትልቅ በጣም ቀላል የሆነ ነገር ላይ ትልቅ ስህተት ልትሰራ የምትችለው? ስለዚህ እንደዚህ አይነት ውዥንብሮች መጣራት ይኖርባቸዋል። ስለዚህ መንግስት ትክክለኛ information፣ ለምሳሌ የመንግስት ኮሚኒኬሽን ጉዳዮች ተዘግቷል መሰለኝ፣ እርግጠኛ አይደለሁም፣ እንደተዘጋ ነው ማውቀውና press secretary ስር ገብቷል። ከጠቅላይ ሚኒስትር ቢሮ ነው የመረጃ ፍሰት ቀጥታ ህዝብ የሚያገኘው። ስለዚህ እንደዚህ አይነት ተቋም ያስፈልጋል ብዬ ነው የማስበው። እና እነዚህ ተቋማት ወይ press secretary ውን በስነስርዓት ማሰራት ወይንም ደግሞ መጀመሪያ የነበሩትን ተቋማት ማጠንከር እንጂ totally ከመዝጋቱ በፊት ስራዎችን መስራትና የመረጃ ፍሰቱ ለህዝብ በትክክል ይደርሳል ወይ የሚለው ላይ መንግስት አሁን ያለው current ለውጡ ላይ ያሉት አመራሮች ይህን በጣም ሊያስቡበት ይገባል። በዛ way እየጠራ ሄድና መጨረሻ ላይ ወደፊት ምርጫም ይካሄዳል፣ የህግ መሻሻሎችም ይመጣሉ።
Okay፣ አሁን rule of law በነገራችን ላይ ከዚህ ከለውጡ ወዲህ ያለውን የ rule of law ችግር በመንግስት ብቻ አይደለም የምናሳብበው፣ vigilante groups በየቦታው ፈልተዋል። እንደውም አሁን ሰው አሁን ያለበት mood በስራዬ ምክንያት ስለምዞር ጭራሽ ወታደር ቢገዛው ደስ ይለዋል። Already ለህይወቱ ዋስትና አጥቷል። ድሮ መንግስት ነው ስል ህግ ምጥሰው። አሁን መንግስት እንዴት ነው? አንድ complexity የሚባል ሳይንስ የሚያጠኑ ሰዎች አሉ። አሁን በጣም order without freedom ነበር ፊት። አሁን ደግሞ freedom without order ውስጥ ነው የገባነው። ምንም ነጻነት ካልነበረው ስርዓት አሁን ምንም ስርዓት ወደሌለው ነጻነት። ይሄ መንግስት አሁን rule of law መንግስትን ማገድ ብቻ ሳይሆን vigilante groups በየቦታው mob justice ምናምን ማስቆም ይፈልጋል። እና credibility ለመመለስ አሁን መጀመሪያ ይህንን ጉልበት መጠቀምን መጀመሪያ የዲሞክራሲ የ rule of law ም ሁለት ቅድም define ሳደርግ መንግስትን define ያደርኩበታል። State is social institution that claims monopoly of violence። ጉልበትን የመጠቀም ብቸኛው ተቋም መንግስት ነው። አሁን ከመንግስት ውጭ ጉልበት እየተጠቀሙ ያሉትን አደብ ማስገዛት አለበት። መጀመሪያ የህግ የበላይነት ለማስከበር መጀመሪያ ከመንግስት ውጭ ጉልበት እየተጠቀመ ያለውን ክፍል በሙሉ አደብ አስገዝቶ ወደ አንድ center። ያለ pacification፣ ያለ ሰላም ዲሞክራሲም ህግ የበላይነትም የለም። ከዛ በኋላ አሁን ሪፎርሞቹ እንዲተገበሩ እንዳለው እድል ትሰጣለህ። መጀመሪያ በህይወት መኖር ስትችል ነው። እኔ አሁን ከዚህ ሸካ ለመሄድ በቀደም ተነስቼ ቴፒ ላይ ማለፍ አልችልም፣ ተመለስኩ። በዚህ በኩል ስትሄድ አንዳንድ ኮንሶ ስትሄድ እንትን ላይ ትቆማለህ። ማለት መንግስት ነው ያለው። አሁን ኮማንድ ፖስት ውስጥ በመግባቱ ያው ከስራ ባህሪያችን የተነሳኛ ሰው ደስታ እየገለጸ ነው። Which means ድሮ ስንፈራው ወደ ነበረው የህዝብ ምርጫ ይኖራል፣ order ን ይፈልጋል። እና credibility gap የሚባለውን ነገር ለመሸፈን፣ አሁን credibility የተአማኒነት ክፍተት ይሉታል በ political economy ላይ፣ መንግስት የሚያወራውን ነገር ይፈጽማል ብለህ ትገምታለህ? ያችን ነገር ከተገበረ እሱ ነው በብዛት የሚጎዳው። እሱ ነው ስልህ ይሄ clique፣ ruling clique ኡ ቅድም ያው የአማራ ክልል ጉዳይም ተነስቷል። ራሱ በፓርቲ ውስጥ ፕሮፌሰር መረራም ያለው አለ። የዶክተር አብይ ፈተና ህዝቡን መምራት ሳይሆን ድርጅቱ ራሱ ነው። ድርጅቱ በነገራችን ላይ ወረዳ ገብታችሁ አሁን ለውጥ የለም። በፓርቲና በመንግስት መካከል ልዩነት የለም። ድሮም fusion ነው፣ fused ነው። At least ፌዴራል ደህና ነው፣ ክልል ሻል ይላል። ወረዳ ግን የፓርቲ አባል ያልሆነ መምህር ያው ርዕሰ መምህር መሆን አይችልም። ስለዚህ everybody party member። ስለዚህ ሪፎርሙ አልደረሰም። They have to restructure። ሁለተኛ እኔ በዚሁ አጋጣሚ ማንሳት የምፈልገው ከዋናው election ይልቅ አንድ ፈረንጅን በቀደም ጽፎት አንብቤ ያለው Ethiopian Insight ላይ ይሁን Open Democracy ላይ፣ የቀበሌና የአካባቢ ምርጫ ቢካሄድ ኖሮ ሰው ይሄ አሁን ስለ ብሔር ምናምን አያስብም። እነኛ ምርጫ ላይ ተቃዋሚዎች ተሳትፎ ቀበሌና ወረዳ ምርጫ ቢካሄድ ኖሮ የዚህ የአንድ ፓርቲ grip ይቀንሳል። አሁን ባለው ህግ ማዕቀፍ ብቻ ፍርድ ቤቶች የተሻለ መፈጸም ይችላሉ፣ ሕሊና እስካላቸው ድረስ። ያው በፓርቲ አባልነት ተመልምለው ይሁን ምናምን በአንድ ቀን ነው እዛ ወረዳ ላይ ዳኛውን ግጥም አድርገህ ታስረዋለህ እኮ፣ በፖሊሱ ንሰር ብለህ ወረዳ ታስራለህ። አሁን ዜና ምናምን ስለሚወጣ ነው። እና የፍትህ ሪፎርሙ ሌላ ምን አለው ተያያዥ፣ በቀደም እዚህ የዚህ የሚዲያ ሪፎርምም አለ። የሚዲያ sector policy reform ቅድም የመረጃ ነጻነትን አስመልክቶና social media ን በሚመለከት really በጣም ልክ ነው። ኃላፊነት ሰው ህሊና አለው ከሚል ታስቦ ነው freedom of expression የሚለቀቀው። እኛ ጋር ህሊና ካለውም ወይ አንዳንዴ ያው ሶስተኛ እጅ ነው፣ የውጭ ኃይል ነው፣ ታሪካዊ ጠላታችን እንላለን እንጂ social media ገብተህ እኮ አንተ ፌስቡክ ላይ የምታየው ነገር በእንግሊዝኛ ብትጽፈው አያልፍም። I'm sure በእንግሊዝኛ ቢጻፉ already ማአት ሰራዊት ቁጭ አድርጎ ነው ፌስቡክ ይሄ hate speech የሚከለክለው። ትዊተር ላይ ቀነስ ይላል፣ ምክንያቱም በእንግሊዝኛ መጻፍ ስለሚበዛ ይሄን ለዚህ የሚሆን ስድብ የለውም መሰለኝ እንግሊዝኛ። ስለዚህ ሚዲያው በራሱ ethics እስከሚሄድ ድረስ፣ ሌላው ያው መጽሔቶቹ ምንም ሲወጡ የሆነ common sense ይፈልጋል። National security case፣ freedom of expression የትም ሀገር freedom of information ነው። የጸጥታ ጉዳይን አሜሪካም protected ነው። እኛ ጋር ነጻነት ተብሎ ልቅ ነው። ወታደር ቆጥረህ ምናምን እነኚህ ነገሮች ጎን ለጎን ነው የሚሄዱት። አሁን ፍርድ ቤቶችንም ሲዘግቡ ለምሳሌ training ይፈልጋል ይመስለኛል። ጋዜጠኛ እነሱ ያውቃሉ። ከ አሁን የፍርድ ቤት እንትን ክስ ዳኛውን እኮ ሰድቦ፣ ልክ አሁን እኛን ለንግግራችን ሊሰድቡን ይችላሉ። ቅድም እንዳለው ዳኛውን ሰድቦ የሚጽፍ ጋዜጠኛ አለ። እሱን በችሎት በመድፈር ምናምን ብትለው በብሔሬ ምክንያት ነው ምናምን ይልሃል። ይሄ ሁሉ አንድ ላይ ነው መታየት ያለበት ነው። ዞሮ ዞሮ ግን ተአማኒነት ምንድን ነው? በወሬ ሳይሆን በተግባር ደጋግሞ ካየው፣ ህግ እኩል እንደሚሰራ ካየው ሰው እያመነ ይሄዳል። ከምናወራው የበለጠ ያው በ public relations እናንተ የምታውቁት ነው። ከወሬ ይልቅ action ብዙ ይናገራልና በተግባር ደጋግሞ ሲያየው አሁን ያለው አመለካከት ለፍትህ ተቋሙን የማመን ባህል ይፈጥራል ብዬ አምናለሁ።
Trust ያጣው መንግስት በተግባሩ ነው። ስለዚህ trust ደግሞ መመለስ ቢቻለው በተግባር ነው፣ በስራ ነው። በቃ ሌላ ምንም ብዙ ማብራሪያ አያስፈልገውም። ስህተት ነበረብኝ፣ እነዚህ area ዎች ላይ ማረም አለብኝ ብሎ ባሰባቸው area ዎች ላይ መለወጥ መቻል ነው፣ በተግባር ማለት ነው። ያን ተግባር ካላሳየው መቼም trust ያደርጋል። ለምሳሌ አሁን እኚህ ፌስቡክ፣ ትዊተር፣ የተለያዩ social media ዎችን የሚጠቀሙ የኛ ሀገር ሰዎች ምናልባትም face የሌላቸው ሰዎች ማለት ነው። ፌስቡክ ተጠቃሚ face የሌለው ራሱን ሸፍኖ ሌላ ነገር እየተናገረ አላስፈላጊ ነገር ጽፎ ሰዎችን የሚያወናብድ ሰው የሞላበት ሀገር ነው በብዛት እያየን ያለ ነው። ሌሎቹ ተቋማት ፌስቡክን፣ የተለያዩ ማህበራዊ ሚዲያዎችን ገቢ ያመነጩበታል፣ እኛ ግጭት እናመነጭበታለን፣ ሰውን ከሰው እናጋድላለን። እና እዚህ ደረጃ ላይ ስንደርስ መንግስት የሆነ ነገር ቢለቅ በፌስቡክ አናምነውም፣ ግለሰቡን ነው የምናምነው። እና መንግስት አሁን ምንድነው መስራት ያለበት? ስለሚሰራው ስራ በተግባር መስራቱን በተግባር ማሳየት፣ ያን ደግሞ ለማህበረሰቡ መግለጥ ያስፈልጋል። እኔ በነገራችን ላይ መንግስት ሊለወጥ ሲል ፌስቡክ በመዝጋት የሚለወጥ አይመስለኝም። ፌስቡክን ትቶ የመንግስትን ሀሳብ የሚጠብቅ society ግን መፍጠር ይችላል። መንግስት የሚናገረውን ልስማ እስቲ፣ እሱ ትክክል ነው፣ መንግስት አይዋሽም የሚል ማህበረሰብ ሊፈጠር ያስፈልጋል። ያ ካልሆነ ዝም ብሎ አፋጣኝ አፋጣኝ እርምጃዎች እንደዚህ አድርገን የሆነ ነገር አድርገን እያወጅን እየከለከለን ምናምን የምንሄድ ከሆነ ማስታመም ነው የሚባለው። ለጥቂት ጊዜ relief ሊሰጠን ይችላል፣ ጊዜያዊ relief ሊሰጠን ይችላል። ግን የ develop የምናደርገው ወይም የምናሳድገው ማህበረሰብ አምኖ በቃ መንግስት በትክክል ለኔ የቆመ ነው፣ በትክክል ይሄን መብቴን ያስጠብቃል፣ ለውጥም መጥቷል፣ እየተለወጠ ነው። አሁን እኔ እንደፈለግኩ freedom of speech ብለን ስንል እኮ የፈለግከውን መናገር ደስ ያለን ማለት ብቻ አይደለም እኮ፣ ገደብ አለው እኮ freedom of speech። የፈለግከውን ማሰብ ትችላለህ፣ ግን የፈለግከውን ሁሉ መናገር ግን አትችልም። ምክንያቱም ንግግር ማለት third party ጋር ይሄዳል፣ ወደ ሌላ ሰው የሚሄድ ነገር አለው ማለት ነው። እኔ ማሰብ እችላለሁ፣ ያለ ነጻነቴን በጣም ማሰብ ላልችል እችላለሁ። ግን ስላሰብኩ ወንድሜን የሆነ ነገር ማለት መሳደብ ምናምን አልችልም። እዛ step ላይ ስሄድ መቆም አለብኝ። ገደብ ሊኖረው ይገባል። እኛ ነጻነቱን አገኘን፣ ነጻነቱን እንዴት እንደምንጠቀም እውቀት ግን አጣን። Free የፈለግከውን መናገር ትችላለህ ስለተባለ በፌስቡክ ወንድምን መስደብ፣ የሆነ group ማንቋሸሽ፣ የሆነ ነገር መፍጠር አደረግነው። ስለዚህ አሁን ይሄን ነገር ማስተካከል የምንችለው ስንለወጥ የተሻለ ጥሩ አማራጭ እንደሆነ፣ ለምሳሌ አንዳንድ ሰዎች ሲናገሩ ኢቲቪ ተለውጧል፣ ኢቲቪና ኢሳትን መለየት አንችልም አላሉ? የሰዎች ሲናገሩ ነው። ኢቲቪና ኢሳትን መለየት እስከማንችል ድረስ አሁን ኢቲቪ እየተከታተልኩ ለምንድን ነው ኢቲቪ እንደዚህ በአንዴ እንትን እያለ የመጣው? በኢቲቪ ታይቶ taboo የሚባሉ ነገሮች፣ ነውር በቃ ኢቲቪ አያሳያቸው የሚባሉ ነገሮችን ማሳየት ጀመረ። ስለዚህ ህዝብ ውስጥ የነበረውን ነገር ምን እያደረገ መጣ? እየቀነሰ መጣ። አሁን ኢቲቪን ሰው በኢቲቪ የተናገረው ነገር ውሸት ነው ብሎ የሚያስበውን ያህል አሁን ደግሞ ኢቲቪ የሚናገረው ልክ ነው ብሎ የሚያስብ የሆነ ማህበረሰብ እየፈጠረ ነው ማለት ነው። ስለዚህ society ውን በሚቀይር አካሄድ በመሄድ፣ ለውጡን ደግሞ በተግባር በማሳየት፣ action speak louder than speech ነው። ንግግር ብቻ ሳይሆን ተግባሩን እያሳየ የሚተገብረውን ነገር ካሁን በኋላ ነፃ ነኝ ብሎ ሁሉም ሰው ካመነ፣ በነገራችን ላይ የትኛውም ሰው እንቅስቃሴው ላይ trust ካለው እኮ ከሀገር ወደ ሀገር፣ ቅድም ወንድሜ ሲናገር ቴፒ ሲሄድ መንገድ ላይ ቆም አይደል? ቴፒ ያለ ፖሊስ መብቴን ያስጠብቃል ብለህ ታምናለህ? የሆነ ቦታ ያለ ፖሊስ፣ ፖሊስ ግን everywhere ፖሊስ ነው። አሁን ያን አይነት ሪፎርም ቢደረግ ደግሞ በቃ እኔ መብቴን የሚያስጠብቅልኝ አካል አለኝ፣ ብሄድ መፍትሄ አገኛለሁ፣ እምቢ ካለ ፍርድ ቤት ወስደዋለሁ፣ ፍርድ ቤት ብሄድ ምላሽ አገኛለሁ የሚል ማህበረሰብ መፍጠር መቻል ያለብን እንጂ ጊዜያዊ ማስታወቂያ፣ ቅድም ትላንትና ነው በዜና የሰማሁት፣ ኢንተርኔት በመዘጋቱ ምክንያት 200 ምናምን ሚሊዮን ብር ከስር ያለው አለ ቴሌና። እሺ እኛ 200 ሚሊዮን ብር አሁን ምን ምን ብር ኖሮ ነው የከሰርን ያለው? የከሰርን በነበርንበት ነገር ላይ ጨምረን እየከሰርን ነው እየሄድን ያለ ነውና ስለዚህ ፌስቡክ መጠቀም የሚጠቀሙ የተማሩ መሀይማን ብላቸው ነው። መማር ማለት በተግባር መግለጥ ነው። ስለተማርኩ ለኔ ከኔ የተሻለ ሌላውን society ሊጠቅም የሚችል idea ማመንጨት ነው እንጂ ሰውን ማጋጨት የመማርነት መለኪያ አይደለም። የሆነ የሆነ ነገር የመማር መገለጫው በሚሰጠው ጥቅም ላይ መሰረት ያደረገ ነው እንጂ ትንሽ ስላወቅን ፌስቡክ account ከፍተን የፈለግነውን እየጻፍን ሰውን ከሌላ ቦታ ሄደን የምናፈናቅል፣ ምንም ተግባራዊ መሬት ላይ የሌለውን ነገር እየጻፍን የምናሰራጭ አይነት ሰዎች በበዛንበት ጊዜ መንግስት ራሱን እውነተኛ አድርጎ፣ ትክክለኛ አድርጎ፣ ደግሞ ፈጣኑ ነው ራሱን ማቅረብ መቻል አለበት። ከዛ በኋላ ለውጡን እሱ መለወጡን ማሳየት አለበት። ሳይለወጥ ሊለውጠን አይችልም። ሳይለወጥ ይነውጠናል። ግን
እኔም አመሰግናችኋለሁ። እንግዲህ ዋናው ዓላማችን የዲሞክራሲ ስርዓት ግንባታ በሀገራችን እንዲኖር የመፍትሄ ሀሳቦችን ማስቀመጥ ነው። ምሁራንም ስለሆናችሁ ከእናንተ የሚጠበቀው እሱ ነው። ይህንንም ዝግጅት ያዘጋጀ ነው ከዚሁ መነሻ ሀሳብ ነው። በህግና በፖለቲካ ላይ ደግሞ በደንብ መነጋገር፣ ትኩረት ሰጥቶ መስራት መሰረት ስለሆነ ማለት ነው። ለአንድ ሀገር የዲሞክራሲ ግንባታ ሁለቱም መሰረታዊ ጉዳዮች ስለሆኑ በዚህ ጉዳይ ላይ በእናንተ ብቻ አናበቃም። ደግማችሁም ልትመጡ ትችላላችሁ። ሌላ ጊዜ እናወራለን። እኔ በበኩሌ በጣም ጥሩ ጊዜ ነው ከእናንተ ጋር ያሳለፍኩት። ክቡራን ተመልካቾችን በጣም አሪፍ ጊዜ አሳልፉ ብዬ ተስፋ አደርጋለሁኝ። ስለነበረን ቆይታ በጣም እናመሰግናችኋለን። ጤና ይስጥልን።